بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، سلام الله عليكم ورحمته وبركاته. የመላኢኮች ዓለም የሚል ርዕስ ነው የዛሬው መነጋገሪያ ርዕሳችን ማለት ነው ኢንሻአላህ። እንደሚታወቀው በቁርአን ላይ ስለ መላኢኮች ብዙ ቦታ ላይ ተዘክሯል። በሐዲስም ብዙ ሐዲሶች ስለ መላኢኮች ተናግረዋል ማለት ነው። መላኢካ የሚባለው ዓለም ያው ማመኑ ግዴታ ስለሚሆንብን፣ ማመን ግዴታ የሆነብን ነገር ደግሞ ማወቅ፣ ስለሱ ግንዛቤ መውሰድ አስፈላጊ ስለሆነ የዛሬው ርዕሳችን እነሆ የመላኢኮች ዓለም ይሆናል ማለት ነው። መላኢኮች የሚባሉት አላህ ሱብሓነሁ ወተዓላ ከኑር ነው የፈጠራቸው። ልክ የሰው ልጅ አላህ ሱብሓነሁ ወተዓላ ከአፈር እንደፈጠረው አደምን ማለት ነው። እነሱ ደግሞ ከኑር ነው የተፈጠሩት ማለት ነው። አላህ ሱብሓነሁ ወተዓላ ከብርሃን ነው የፈጠራቸው። ስለዚህ ከኑር መፈጠራቸው ለየት ያሉ ፍጥረታቶች አድርጓቸዋል ማለት ነው። ወአነሁም ላ ያዕሱነ አላህ ማ አመረሁም፣ በፍጹም አላህን አያምፁም፣ አምፀው አያውቁም፣ ወደፊትም አያምፁም። የታዘዙትን ብቻ ይተገብራሉ ማለት ነው። ሁሉም ደግሞ በተሰጣቸው ወአነሁም ቃኢሙነ ቢወዛኢፊሂም፣ በተሰጣቸው የድርሻ የስራ ድርሻ በትክክል ኃላፊነታቸውን ይወጣሉ ማለት ነው። ደከመኝ ሰለቸኝ የሚባል እነሱ ጋር አይታሰብም ማለት ነው። እያንዳንዱ መላኢካ የራሱ የሆነ አላህ የሰጠው ስራ ሊሆን ይችላል፣ የስራ ድርሻ፣ የተለያየ የዒባዳ አይነት ሊሆን ይችላል። ሁሉም አላህ በሰጣቸው ነገር ላይ ሁሌ ቋሚ ሆነው የአላህን ትዕዛዝ ይፈጽማሉ ማለት ነው። እንግዲህ መላኢኮች ስንል ለየት ያሉ አይደሉም። ለየት ያሉ አይደሉም ማለት እንደሌላው ፍጥረታት አላህ ሱብሓነሁ ወተዓላን ይገዛሉ። ወኢን ሚን ሸይኢን ኢላ ዩሰቢሑ ቢሐምዲህ እንዳለው አላህ ሱብሓነሁ ወተዓላ ፍጥረታቶቹ ተስቢህ ያደርጉታል፣ እሱን ያጠሩታል። ስለዚህ እነሱም እንደ ሌሎች ፍጥረታቶች ተስቢህ ያደርጋሉ ማለት ነው፣ ዒባዳ ያደርጋሉ። ስለዚህ መኖራቸው በቁርአን ከተጠቀሰና እንድናምን ከታዘዝን ማመን አለብን ማለት ነው። አንድ ሰው አይ መላኢካ የሚባል ነገር የለም ካላየው አላምንም ብሎ ከሞገተ ከዲን አልኢስላም ሊወጣ ይችላል ማለት ነው። ስለዚህ ደግሞ ልክ እንዳመጣጡ ነው። ስለ መላኢኮች የተወሳልንን ያለምንም ድንበር ማለፍ ያለምንም ደግሞ ከትርጉሙ ወይም ደግሞ ተፈላጊ የሆነውን ማዕና ሳንተውና ሳንጥል በትክክልና በተገቢው ማራመድ አለብን ማለት ነው፣ የመጣልንን በቁርአንና በሐዲስ። ስለዚህ እያንዳንዱ አማኝ ግዴታ ይሆንበታል ማለት ነው በእነዚህ ፍጥረታቶች ማመን። ማመን ሲባል አላህ ሱብሓነሁ ወተዓላ ከኑር የፈጠራቸው የሆኑ ፍጥረታቶች እንዳሉ፣ ሁሌ አላህን ሱብሓነሁ ወተዓላ የሚታዘዙ መሆናቸውን፣ እንደገና ደግሞ አላህ ሱብሓነሁ ወተዓላ አግርቶላቸዋል። በሚፈልጉት ሸክል መሆን ይችላሉ፣ ከመጥፎ ከመጥፎ ውጭ ማለት ነው። በሰው ቅርጽ መሆን ይችላሉ። ለዛም ጅብሪል ዓለይሂ ሰላም عندما ينزل إلى رسول الله صلى الله عليه وسلم يتشكل بالأشخاص፣ ወደ ረሱል ሰለላሁ ዐለይሂ ወሰለም ጋር ጅብሪል ዓለይሂ ሰላቱ ወሰላም በሚመጣ ጊዜ የሰው ምስል በሰው ምስል ነበር የሚመጣው። ስለዚህ ወደ ሰው ምስል መቀያየር ተሽኪል ይሆንላቸዋል ማለት ነው።
ድሕየተል ከልቢ በሚባለው ቆንጆ ሰሓቢ ተመስሎ ነበር የሚመጣው ማለት ነው። እንደገና ደግሞ እነሱን ለየት የሚያደርጋቸው ፍጥረታቶች ናቸው ስንል ኢና ኸለቅናኩም ሚን ዘከሪን ወኡንሳ ይለናል አላህ ሱብሓነሁ ወተዓላ። የሰው ልጅ ጾታ የሚባል አለው ማለት ነው። የሰው ልጅ ወንድና ሴት፣ እጽዋት ሳይቀሩ ወንድና ሴት የሚባል አላቸው ማለት ነው። መላኢኮች ግን ከዚህ ነገር የጸዱ ናቸው። ጾታ የሚባል የላቸውም ማለት ነው። አይገለጹም። ቢዙኩረቲ ወላ ቢልኡኑሳ፣ ወንድ ሴት ብለን አንወስፋቸውም አናወሳቸውም ማለት ነው። እንደገና ደግሞ ወሁም ላይ የተዘወጁን፣ ማግባት የሚባል ነገር እነሱ ጋር የለም። ትዳር ጥንድ የሚባል ነገር አበደን የለም ማለት ነው። ከዚህም ለየት የሚያደርጋቸው ደግሞ እንግዲህ ስሜት የላቸውም፣ ጾታ የላቸውም ብለናል። ላ የእኩሉን አይመገቡም፣ ወላ የሽረቡን መጠጥ የሚባል ነገር አይጠጡም፣ ወላ የናሙን ዓጂብ እረፍት የሚባል እንቅልፍ የላቸውም ማለት ነው። ሁሌ ተስቢሕ ነው፣ ሁሌ አላህን ስብሓነሁ ወተዓላ ማምለክ ነው ማለት ነው ስራቸውና ተግባራቸው። እንግዲህ ቅድም መግቢያ ላይ እንደተነጋገርነው የየራሳቸው የሆነ ወዛኢፍ አላቸው፣ የስራ ድርሻ ማለት ነው። ከነዛ የስራ ድርሻቸው መካከል የተጠቀሱልን አሉ። አሁንም በሐዲስ በቁርአን በተለያየ ቦታ ላይ የተወሱ አሉ። ከነሱ ፈሚንሁም ሐመለቱል ዓርሽ፣ ታላቁን ዓርሽ፣ እንግዲህ ዓርሽ የሚባለው ታላቅ የሆነ ዓለም ነው። ያንን ተሸካሚ የሆኑ መላኢኮች አሉ። ሹፉ አንድ ከምድር እስከ ሰማይ በመንገድ ቢለካ ረሱል ሰለላሁ ዐለይሂ ወሰለም እንደገለጹት 500 ዓመት ያስሄዳል። የአንዱ ሰማይ ውፍረቱ ብቻ 500 ዓመት ያስሄዳል። ከአንዱ ሰማይ ወደ ቀጣዩ ሰማይ 500 ዓመት ያስሄዳል። እንግዲህ ወርዱ ምን ያክል ሊሆን ይችላል? አላሁ አዕለም። ሁሉም ሰማያት 500 500 ከነውፍረታቸው በጣም ግዙፍ ናቸው ማለት ነው። እነዚህ ሰማይና ምድር በጠቅላላ ሆነው ደግሞ ኩርሲ የሚባል ታላቅ ዓለም አለ፣ ከሰባቱ ሰማያት በላይ ማለት ነው። ኩርሲ የሚባለው ዓለም ላይ እነዚህ ሰማይና ምድር ታላላቅ የሆኑ ዓለሞች ናቸው። ቢቀመጡ ልክ እንደ ጎመን ዘር ፍሬ ሜዳ ላይ እንደወደቀ ወይም እንደተጣለ ጎመን ዘር ፍሬ ነው የሚሆኑት። ሹፉ ምን ያክል ኩርሲ የሚባለው ዓለም ሰፊ እንደሆነ ማለት ነው። ኩርሲ የሚባለው ዓለም ይህን ስፋት ይዞ እንደዚህ ግዙፍ ከመሆኑ ጋር አርሽ ላይ ቢሆን ቢወድቅ ደግሞ ልክ ሜዳ ላይ እንደተጣለ ጋሻ። ሹፉ አርሽ የሚባለው እንግዲህ ምን ያክል ግዙፍ ከዚህ አላህ Subhanahu Wa Ta'ala ምን ያክል ወማ ቀደሩላህ ሐቀ ቀድሪ፣ አላህ Subhanahu Wa Ta'ala ምን ያክል ግዙፍ የሆነ ዓለም እንዳለው ማየት ይቻላል ማለት ነው ከዚህ ሐዲስ። ስለዚህ ይሄ ታላቅ የሆነ ዓለም እንግዲህ የሚሸከሙት መላእክቶች አሉ ማለት ነው። ሹፉ ምን ያክል አላህ Subhanahu Wa Ta'ala ትልቅ የሆነ power ቢሰጣቸው ነው፣ ምን ያክል ግዙፍ ቢሆኑ ነው። ስለዚህ ራሳችን ደግሞ ምን ያክል ضعيف ፍጥረታቶች እንደሆን ማየት ይቻላል ማለት ነው ከዚህ ግዙፍ ዓለም አንፃር። እንግዲህ ሐመለቱል አርሽ አርሽን ተሸካሚ ያሉ ካልን ሌላ ደግሞ እንደዚሁ ስራ ድርሻቸው ከተገለጸልን ወሚንሁም ሩሱሉል ወህይ ወህይን የሚያወርዱ መለኮታዊ ራእይን የሚያመጡ ከአላህ Subhanahu Wa Ta'ala ወደ ሰው ልጅ የሚያስተላልፉ አሉ ማለት ነው። ከነሱ ዋናቸው ጅብሪል ዓለይሂ ሰላም ነው፣ የመላእክቶች አለቃ ማለት ነው። ቁርአንን እንግዲህ ጅብሪል ዓለይሂ ሰላም ነው ወደ ረሱል ሰለላሁ ዐለይሂ ወሰለም ይዞላቸው የመጣው ከአላህ ጋር። እንደዚሁ ደግሞ ወደ ሌሎችም አንቢያዎችና መልእክተኞች እሱ ነበር ሲያመላልስ የነበረው ማለት ነው። ወሚንሁሙል ከተባ እንደገና የስራ ቅጂ የሚያቀርቡ አሉ፣ የስራችንን ሁኔታ እለት ከእለት የሚመዘግቡ የሚያሰፍሩ አሉ ማለት ነው። إذ يتلقى المتلقيان عن اليمين وعن الشمال قعيد እንዳለው ከቀኝና ከግራ መላኢኮች አሉ። አንድ ኸይር የሚመዘግብ አንድ መጥፎ የሚመዘግብ ናቸው። ሁሌ ما يلفظ من قول إلا لديه رقيب عتيد፣ እያንዳንዷ የምንናገራት ነገር ትጻፋለች ማለት ነው። የምንተገብራት የምንናገራት ሁሉ እንቅስቃሴያችን ሳይቀር ይጻፋል። ስለዚህ ጸሐፊ የሆኑ አሉ ማለት ነው። አንድ ሰው ላይ ሁለት መላኢኮች አሉ። እንግዲህ ምን ያክል ዓለም ላይ በህይወት ያሉ ወደ 7 ቢሊዮን በላይ ህዝብ ይገመታል። እዛ ላይ እንግዲህ በዚህ እጥፍ ሰው መላኢኮች አሉ ማለት ነው፣ ስራን የሚመዘግቡ የሆኑ። ወልሐፈዝ አሉ፣ የሚጠባበቁ አሉ ደግሞ ከመጥፎ ነገር አላህ ሱብሓነሁ ወተዓላ እዛ ባሪያ ላይ ይወከላቸው አሉ። ወልሙወከሉነ ቢቀብድ አልአርዋህ እንደዚሁ ደግሞ ሩሕን በማውጣት ወረኢሱ ሀኡላ መለኩል መውት የነዚህ ሩሕን በመያዝና ሩሕን በማውጣት የተመደቡ የሆኑ መላኢኮች ዋናቸው መለኩል መውት ይባላል። እሱ ነው። እነዚህ ደግሞ ያው የሰው ልጅ እና የተለያዩ ፍጥረታቶችን ሩህ በማውጣት የተመደቡ ናቸው ማለት ነው። ወልሙወከሉነ ቢልአርዛቅ ወረኢሱሁም ሚካኢል። እንደገና በርዚቅ ዝናብ በማውረድ ሊሆን ይችላል። የተለያዩ ረዛቆች ላይ የተመደቡ መላኢኮች አሉ። ከነዛ ረኢሳቸው ዋናቸው ሚካኤል የሚባለው መላኢካ ነው ማለት ነው። እዙ አልሙወከሉነ ቢልጀና በጀነትም እንደዚሁ መላኢኮች አሉ ማለት ነው። እነዚያ መላኢኮች ጀነት ውስጥ ያለውን በጠቅላላ የሚሰራ ወይም ደግሞ የተጣለባቸውን ግዴታ የሚወጡ ናቸው። ርዕሳቸውም ወይም ደግሞ ዋናቸው ሪድዋን በመባል ይታወቃል። የእሳትም ወይም ደግሞ የጀሃነም ዘበኞች አሉ። ልክ عليها 19 እንደሚለው እዚህ ላይ ደግሞ ረኢሱሁም ማሊክ ነው። إن المجرمين في عذاب جهنم خالدون ونادوا يا مالك ብለው ይጠሩታል የጀሃነም ሰዎች፣ ማሊክ ሆይ ብለው እንደሚጠሩት ቁርአን ላይ ተጠቅሷል። ونادوا يا مالك ليقض علينا ربك قال إنكم ماكثون። አረ ጌታህን ጥራልንና ይወስንልን እባክህ በሞት እንገላገል ይህን ቅጣት አልቻልነውም በሚሉ ሰዓት إنكم ماكثون እናንተ ዘውታሪ ናችሁ፣ እዚሁ ተቀማጭ ናችሁ የሚል መልስ ይመለስላቸዋል። نسأل الله السلامة والعافية። ስለዚህ ومنهم القائمون بالسؤال ደግሞ የሚጠይቁ ጠያቂ የሆኑ አሉ። ነኪርና ሙንከር በመባል የሚታወቁት ማለት ነው። በቀብር ውስጥ እያንዳንዱ ሰው ይጠየቃል። ጥያቄዎቹም ደግሞ ነኪር እና ሙንከር በመባል ይታወቃሉ። ومنهم ملائكة ذكرت أسماؤهم في كتاب الله تعالى በአላህ سبحانه وتعالى ቁርአን ላይ የስማቸው የተጠቀሱ የሆኑ መላኢኮች አሉ። فمنهم جبريل ጅብሪል ተጠቅሷል። وميكائيل ሚካኤልም ተጠቅሷል። ማሊክ እንደዚሁ። እነዚህ የተጠቀሱትን እንደተጠቀሱ የምናምንባቸው ይሆናል። ያልተጠቀሱትን ደግሞ በጠቅላላ ማመን ግዴታ ይሆንብናል ማለት ነው። ምክንያቱም ቁርአን ላይ እንደሚጠቅሰው آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير. آمن الرسول بما أنزل إليه من ربه والمؤمنون መልእክተኛው አመነ ከጌታው ወደሱ በተወረደው ነገር፣ والمؤمنون አማኞችም በዚህ ነገር አመኑ። كل ሁሉም آمن بالله በአላህ አምነዋል።
ወመላኢከቲሂ በመላኢኮችም አምነዋል ሲል ጥቅልል ባለ ሁኔታ ነው። ወኩቱቢሂ በተቀደሱ ሰማያዊ መጽሐፎች ማለት ነው። ወሩሱሊሂ በመልእክተኞች። ስለዚህ ቀደም ሲል እንደተነጋገርነው ሶሒህ በሆነ ሐዲስ አይሻ ረዲየላሁ ዐንሃ ወአርዳሃ እንዳስተላለፉት ማለት ነው፣ መልእክተኛው ዓለይሂ ሰላቱ ወሰላም እንደሚከተለው ይላሉ። ኹሊቀት ልመላኢከቱ ሚን ኑሪን፣ ኹሊቀት ልመላኢከቱ ሚን ኑሪን፣ መላኢኮች የተፈጠሩት ከኑር ነው። ወኹሊቀ ልጃኑ ሚን ማሪጅን ሚን ናር፣ ጃን የተባለው የጅኖች አባት ደግሞ የተፈጠረው እሳት በሚነድ ጊዜ የመጨረሻ ነበልባሉ ላይ ከለሯ ቀየር ያለች አለች፣ ማሪጅ የምትባለው ማለት ነው፣ ከሷ ነው። ወኹሊቀ አደሙ ሚማ ውሲፈ ለኩም፣ አደም አባታችሁ ደግሞ ከተገለጸላችሁ ነገር ነው የተፈጠረው፣ ከአፈር ማለት ነው። ስለዚህ መላኢኮች እንግዲህ አፈጣጠራቸው ለየት ያለ ነው። አማ ሐቂቀቱሁም ፈላ ነዕሪፉ፣ ምንም የምናውቀው ነገር የለንም፣ ምክንያቱም አይተናቸው ስለማናውቅ፣ ግን የተጠቀሰልን አለ። ለምሳሌ አነ ለሁም አጅኒሐተን መስና ወሱላተ ወሩባዕ፣ መላኢኮች ክንፍ እንዳላቸው ተጠቅሶልናል። ጅብሪል ዓለይሂ ሰላም ለምሳሌ 600 ክንፍ እንዳለው ተጠቅሷል ማለት ነው በሐዲስ። ሹፉ 600 ክንፍ። በጣም አላህ ሱብሓነሁ ወተዓላ ኃይል ሰጥቷቸዋል ለመላኢኮች ማለት ነው። እንደገና ደግሞ ልክ አልሐምዱሊላሂ ፋጢሪ ሰማዋት ወልአርድ ጃዒል ልመላኢከቲ ሩሱለን ኡሊ አጅኒሐቲን መስና ወሱላተ ወሩባዕ እንዳለው ሁለት ሁለት፣ ሶስት ሶስት፣ አራት አራት እንደዚህ ያላቸው ክንፎች አሉ። አላህ ለሚፈልገው ደግሞ የሚፈልገውን ያክል ይጨምራል። በዚህ መልኩ መላኢኮች ክንፍ እንዳላቸው ተጠቅሷል ማለት ነው። ስለዚህ በእነዚህ ነገሮች የከፈረ ሰው ያው ግልጽ የሆነን ወይም ደግሞ ሩቅ የሆነን መጥመም እንደጠመመ ቁርአን ላይ የተገለጸ ነው ማለት ነው። حكم إنكار الملائكة كفر كما جاء في القرآن الكريم. دل الكتاب والسنة والإجماع على وجود الملائكة فمنكر وجودهم كافر. قال تعالى: ومن يكفر بالله وملائكته وكتبه ورسله واليوم الآخر فقد ضل ضلالا بعيدا. ومن يكفر بالله በአላህ የካደ፣ وملائكته በመላኢኮቹ የካደ፣ وكتبه በመጽሐፎቹ የካደ፣ ورسله በመልእክተኞቹ የካደ፣ واليوم الآخر በመጨረሻው ቀን የካደ፣ فقد ضل በእርግጥም ጠሟል፣ ضلالا بعيدا ሩቅ የሆነን ከሐቅ የራቀ የሆነን ጥሜት ጠሟል ይላል። ስለዚህ መላኢኮች እንደተጠቀሱልን ማመን ይኖርብናል ማለት ነው። ሁሌ ደግሞ ጠንክረን ስራ ላይ መበርታት አለብን በማንኛውም ሁኔታ ላይ። ምክንያቱም ልክ ሙራቂብ እንደ ካሜራ security ሁሌ እኛን የሚጠባበቁ መላኢኮች የምንሰራውን የሚጽፉ አሉና وإن عليكم لحافظين ይላል። በእናንተ ላይ ተጠባባቂዎች አሉ። كراما كاتبين የተከበሩ የሆኑ ጸሐፊዎች፣ يعلمون ما تفعلون የምትሰሩትን የሚያውቁ። እንደገና ما يلفظ من قول إلا لديه رقيب عتيد ይላል። እነዚህም ጸሐፊዎች ናቸው። እያንዳንዱ የሰው ልጅ የሚያወጣውን ከሊማ ወይም ፊደል የሚለውን እንኳ ሳይቀር ይጽፉታል ማለት ነው። እንደገና ደግሞ ሁሌ فلا بد أن نحرص على حضور مجالس الذكر فالملائكة يلتمسون حلق الذكر።
ዚክር፣ መጃሊሰ ዚክር፣ የአላህ ስብሓነሁ ወተዓላ ቃል የሚወሳበት፣ የረሱል ሰለላሁ ዐለይሂ ወሰለም ሱና የሚቀራበት ማንኛውም ቦታ ላይ ይህንን የሚያድኑና የሚያስሱ መላኢኮች አሉ ማለት ነው። ልክ በሐዲስ እንደተጠቀሰው ማለት ነው። መጅተመዐ ቀውሙን ፊ በይት ሚን ቡዩት ላህ የትሉነ ኪታብ ላህ ወየተዳረሱነሁ ፊማ በይነሁም ኢላ ነዘለት ዐለይሂም ሰኪና ወገሽየትሁም ረሕመ ወሐፈትሁም ልመላኢከቱ ወዘከረሁም ላሁ ፊመን ዒንደህ። ወሐፈትሁም ልመላኢካ የሚለው የራሱ የሆነ ይህን የሚያስሱ መላኢኮች አሉ ማለት ነው። ትልቅ ትልቅ የሆነ ፈድል ነው ማለት ነው። ጣሊብ አልዒልም እንደሚወዱ ተገልጿል። إن الملائكة لتضع أجنحتها لطالب العلم رضا بما يصنع። መላኢኮች አንድ ተማሪን ለሸሪዓ እውቀት ደፋ ቀና የሚል ወይም ደግሞ የሚተጋና የሚለፋን ተማሪ መላኢኮች በጣም ይወዱታል፣ ክንፋቸውን ዝቅ ያደርጉለታል ማለት ነው። رضا بما يصنع በሚሰራው ነገር የወደዱ ነው። ሰዎችን ኸይር ማስተማር፣ ሰዎችን ኸይር ማመላከት ላይ ለተጠመደ ሰው ደግሞ መላኢኮች ኢስትግፋር ያደርጉለታል፣ ዱዓ ያደርጉለታል ማለት ነው። ምክንያቱም ቲርሚዚ የዘገቡት ሐዲስ አለ። إن الله وملائكته وأهل السماوات والأرض ليصلون على معلم الناس الخير የሚል ሐዲስ አለ ማለት ነው። በቁርአንም ተጠቅሷል። ለምድር ላሉ ፍጥረታቶች ኢስትግፋር እንደሚያደርጉ ማለት ነው። روى الشيخان ቡኻሪና ሙስሊም ከአቡ ሁረይራ ወይም ደግሞ ከዓብድራሕማን ብኑ ሰኽር ይዘው እንዳስተላለፉልን መልእክተኛው ዓለይሂ ሰላቱ ወሰላም እንደሚከተለው ይላሉ። يتعاقبون فيكم ملائكة بالليل وملائكة بالنهار። በእናንተ ላይ ይፈራረቃሉ የሌይል መላኢኮችና የቀን። ويجتمعون ይሰባሰባሉ في صلاة الفجر وصلاة العصر መቀያየሪያ ሰዓታቸው በሶላት አልፈጅር እና በሶላት አልዓስር ላይ ስለሆነ በዛ ሰዓት ይሰባሰባሉ። ثم يعرج الذين باتوا فيكم እናንተ ጋር ያደሩት መላኢኮች ወደ ሰማይ ያርጋሉ። فيسألهم ربهم وهو أعلم بهم ጌታቸው ይጠይቃቸዋል። ባሪያዎችን በምን ሁኔታ ላይ ታችሁ መጣችሁ ብሎ ይጠይቃቸዋል። وهو أعلم بهم በባሪያው ስራ ላይ አላህ ሱብሓነሁ ወተዓላ ከነሱ ከመላኢኮች በበለጠ ሁኔታ አዋቂ እና በትክክል ከነሱ በበለጠ ሁኔታ የሚረዳና የሚያውቅ ጌታ ሆኖ እያለ ይጠይቃቸዋል። ከይፈ ተረክቱም ዒባዲ ባሪያዎችን በምን ሁኔታ ላይና በምን አይነት ሐል ላይ ተሰናብታችኋቸው መጣችሁ ብሎ ይጠይቃቸዋል። ፈየቁሉን ብለው ይመልሳሉ መላኢኮችም ተረክናሁም ትተናቸው የመጣ ነው እነሱ ወሁም ይሰሉን ሶላት ላይ ያሉ በስግደት ላይ ያሉ ተሰናብተናቸው መጣ። ወአተይናሁም ወሁም ይሰሉን እንደዚሁ እነሱ እየሰገዱ እያለ መጣን ወደ እነሱ፣ ስንለያይም እነሱ እየሰጀዱ ነበር የሚል ሪፖርት ለአላህ ሱብሓነሁ ወተዓላ የሚያቀርቡ ይሆናል ማለት ነው። ስለዚህ እንግዲህ ልክ በሐዲስም የሚወርዱበት አጋጣሚ አለ። በተለይ ደግሞ በቁርአን እንደተጠቀሰው በለይለተል ቀድር ሐታ አሩህ አልአሚን እንደሚወርድ ነው የተጠቀሰው ማለት ነው። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር ተነዘሉ ልመላኢከቱ ወሩሑ ፊሃ ቢኢዝኒ ረቢሂም ሚን ኩሊ አምር። መላኢኮች በብዛት የሚወርዱበት ሌሊት ነው ማለት ነው። መላኢኮች እንግዲህ በዚህ መልኩ ስራን ኸይርን ሪፖርት የሚያደርጉ አሉ። የተለያየ እንዳነሳናቸው የተጠቀሱልን አሉ። እንግዲህ وما يعلم جنود ربك إلا هو ነው።
ከአላህ ሱብሓነሁ ወተዓላ ውጭ ብዛታቸውና መጠናቸውን የሚያውቀው አላህ ሱብሓነሁ ወተዓላ ብቻ ነው። እኛ የተወሳልንና የተጠቀሰልንን ማመን ይኖርብናል ማለት ነው። ስለ መላኢኮች ከብዙ በጥቂቱ በአጭሩ ይህን ያክል ከተዋወስን በቂ ይሆናል ማለት ነው። ኢንሻአላህ ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።